ሶስት ጉዳዮች ከአራት አይን ዩቲዩብ ቻናል ወደ እናንተ ይዘን ቀርባለን። አብራችሁን ቆዩ። የመጀመሪያው በአረብ ሀገር በሊባኖስ የሚኖሩ ወገኖቻችን፣ ቤሩት ያሉት እህት ወንድሞቻችን እየተመዘገቡ ነው፣ ምዝገባ ቀጥሏል ብሏል መንግስት። እውነት ምዝገባው እንደቀጠለ ነው? ይህንን ጉዳይ ወደ እናንተ እናደርሰዋለን። ሌላኛው ጎሳዬ ተስፋዬ በዱባይ ኮንሰርት ላይ አልተከፈለኝም ብሏል። እንዴት አልተከፈለውም? ለምንድን ነው ያልተከፈለው? ጉዳዩን እንመለከተዋለን። ሌላኛው ጉዳይ ደግሞ በሶስተኛ ደረጃ ያዝንላችሁ ለዛሬ ምሽት እንዲሆን ያስብነው አፍሪካ ድንቃ ድንቅ ስሞታ ቀርቦበታል። አያጣራም፣ አይመረምርም እና ሲሉት ብቻ ይመዘግባል እያሉ ነው። ይህን እነማን ናቸው ያሉት? እነ ተስፋ ነዳ ናቸው ያሉት። Comment ላይም በርካታ ሰዎች ሀሳብ ሰጥተዋል። እያየ አይደለም የሚመዘግበው፣ ዝም ብሎ በደፈናው ሲጠራ እየሄደ ይመዘግባል። ይህ ነገር እንዴት ነው? አፍሪካ ድንቃ ድንቅ ከኢትዮጵያ ውጭም ቢሮ የለውም፣ ምን እየተደረገ ነው ሲሉ ጠይቀዋል። እነዚህን ጉዳዮች በዝርዝር እንመለከታለን። ቻናላችን like፣ subscribe፣ share በማድረግ ቤተሰብ ሁኑ። አብራችሁን ሁኑ። በሊባኖስ ስለሚገኙ ወገኖቻችን ጉዳይ መንግስት እየተከታተልኩ ነው ብሏል። ከዚህ ባሻገር እንግዲህ ዛሬም ምዝገባው እንደቀጠለ ነው። የሚያስፈልገውን መስፈርት አሟልተው ይመዝገቡ ብሏል። መንግስት ምዝገባውን እያካሄድኩ ነው ብሏል። ከዚህ ባሻገር እንግዲህ በቤሩት የሚኖሩ ወገኖቻችን ደግሞ ኤምባሲ ስልክ አያነሱም እያሉ ስሞታ እያቀረቡ ነው። መልእክትም ሲላክ አይመልሱም ብለዋል። ጉዳዩ እንዴት ነው? መንግስት ግን እንዲህ እያለ ነው። የውጭ ጉዳይ ሚኒስተር በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኢትዮጵያውያን ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን አስታውቋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዜጋ ተኮር ዲፕሎማሲ ዙሪያ ጉዳዩ ከሚመለከታቸው የዋናው መስሪያ ቤት የስራ ኃላፊዎች፣ በቤሩት ቆንስላ ጀነራል ጽሕፈት ቤት አመራሮችና ዲፕሎማቶች ጋር በወቅታዊ ሁኔታ ውይይት አድርገዋል። በውይይቱ በሊባኖስ የተፈጠረው ውጥረት በአገሪቱ የሚኖሩ ኢትዮጵያውያን ዜጎችና ቤሩት የሚገኘው ቆንስላ ጀነራል ጽሕፈት ቤት ውስጥ የሚሰሩ ዲፕሎማቶችና ሰራተኞች ደህንነት ላይ ችግር እንዳይደርስ ለማድረግ እየተከናወኑ ባሉ ዝግጅቶች ላይ ያተኮረ እንደነበረ ከሚኒስትሩ ያገኘነው መረጃ ያመላክታል። በዚህ ወቅት ሚኒስትር ዴኤታው መንግስት ለዜጋ ተኮር ዲፕሎማሲ በሰጠው ቅድሚያ መሰረት ለተፈጠረው ሁኔታ ልዩ ትኩረት በመስጠት ክትትል እየተደረገ መሆኑን የጠቆሙት እንዳፋቸው ያድርገው እንግዲህ በቀጣይ መንግስት ለዜጎች በሚደረገው ክትትልና ድጋፍ ዙሪያ በዋናነት መስሪያ ቤቱ በቆንስላ ጀነራል ጽሕፈት ቤት እንዲሁም በኢትዮጵያውያን ማህበረሰብ አደረጃጀት በኩል መረጃ እንደሚያደርስ ገልጿል። እንግዲህ ቢቢሲ አማርኛ በትላንትናው ዕለት ዘገባው ደግሞ ዜጎቻችን ኤምባሲ ሄደው እንዳላገኟቸው፣ ኧረ እነሱም ለነፍሳቸው ሰግተው የሉም ብለዋል። ገሚሶቹ ደግሞ መልእክት ስንልክ አይቀበሉም፣ ስንደውል ስልክ አይነሳም ያሏሉና ይሄ ነገር በደንብ ታስቡበት ቢሰራ፣ ሌላው ሀገር ዜጋውን ይንከባከባል፣ እኛ ግን የሚንከባከበን የለም፣ ኢትዮጵያ በሊባኖስ ቆንስላ ጽሕፈት ቤት የላትም ሲሉ ብዙዎች ስሞታ አቅርበዋል። መንግስት ደግሞ በዚህ በኩል ምዝገባውን ቀጥያለሁ፣ ዛሬም እየመጣችሁ ተመዝገቡ፣ የሚያስፈልገውን መስፈርት አሟሉልኝ ሲል ነው የገለጸው። እንግዲህ ሁለቱን ነገር እንደ መረጃውና እንዳገኘነው መረጃ መሰረት ወደ እናንተ አደረስን። መንግስት ምዝገባው ቀጥሏል፣ ተመዝጋቢዎች ለምዝገባ ሲመጡ መስፈርቱን አሟልተው ይምጡ እንደውም ነው ያለው። እንግዲህ ሌላው ደግሞ እንግዲህ በሊባኖስ የሚኖሩ ኢትዮጵያውያንን ጉዳይ እንደዚህ ካነሳሳን ዘንዳ ድምፃዊው ተበልቻለሁ ብሏል። የሰራሁበትን ገንዘብ አልሰጡኝም፣ ጭራሽ አልተነጋገርንም። እኔ አድናቂዎቼን ብዬ እንጂ ሄድኩት የተፈጠረው ነገር ምንም ክፍያ ሳንነጋገር ሳንደራደር ነውና እንዴት ነው ነገሩ ሲል ጠይቋል። እንግዲህ በርካቶችም በ social media የተጋሩት ጉዳይ ነው። ድምፃዊ ጎሳዬ ተስፋዬ በቅርቡ ወደ ዱባይ አምርቶ ከአስቴር አወቀ ጋር ኮንሰርት ማቅረባቸው ይታወቃልና ሁለት አሉ የምንላቸው እንቁ ድምፃውያኖች ናቸውና ተወዳጁ ድምፃዊ ጎሳዬ ተስፋዬ በዱባይ ኮንሰርት ምንም ክፍያ እንዳላገኘ ነው ያሳወቀው። ትላልቅ ኮንሰርቶችን በዱባይ በማዘጋጀት የሚታወቀው ጂ ፓወር፣ ጂ ፓወር በነገራችን ላይ የቴዲ አፍሮን ኮንሰርት ጭምር ያዘጋጀ ኩባንያ ነው። የመስቀል ወፍ የተሰኘ በኢትዮጵያ የሙዚቃ ታሪክ ስመጥር የሆኑት አስቴር አወቀና ጎሳዬ ተስፋዬን በመጋበዝ ትልቅ ዝግጅት እንዳዘጋጀ የሚታወቅ ነው። ሆኖም ግን ተወዳጁ ሙዚቀኛ ጎሳዬ ተስፋዬ ምንም አይነት ክፍያ እንዳልተከፈለው ወይም ስምምነት ላይ እንዳልደረሱ፣ ነገር ግን አድናቂዎችን በማክበር ብቻ በቦታው ያለምንም ክፍያ እንደተገኘ ተናግሯል። አጀብ ነው እንግዲህ ጎስሽን የመሰለ የዘመናችን ምርጥ ድምፃዊ እሱን ክፍያ አለመክፈል፣ ጂ ፓወርም ደግሞ ትልቅ አቅም ያለው በዚህ ዘመን የቴዲ አፍሮን ኮንሰርቶች ሳይቀር በሚገባ እያሳለጠ ያለ ትልቅ ድርጅት።
በዚህ ደረጃ በቀጣይ ሰጣ ገባ ውስጥ እንዳይገቡ ያሳስባል። G Power ትልልቅ ስራዎችን እየሰራ ያለ፣ ትልልቅ ኮንሰርቶችን እያከናወነ ያለ ነውና እባካችሁ ተስማሙ፣ ወደ ጠረጴዛ ነውና አውሩ። ያው ጎሳ ይከሳለሁ አላለም፣ ነገር ግን አልተከፈለኝም፣ አልተነጋገርንም፣ አድናቂዎችን አክብሬ ነው የሄድኩት ብሏል። ሌላኛው አፍሪካ ድንቃ ድንቅ ያልመዘገበው ነገር የለም እየተባለው ግብዳ ጆሮ፣ ግብዳ ዓይን፣ ግብዳ ምላስ፣ ግብዳ ድንች፣ ግብዳ በቃ ብዙ ነገር መዝግቧል አሉና ከዚህ አንጻር ይሄ ሰውዬ ግን ሀገሩን ሪከርድ በሪከርድ እያደረገው ነው ሲል ተስፋ ነዳ ነው ብሶት የገለጸው። ተስፋ እንግዲህ ምን አልመዘገበለም እንዳለው አናቅም። ባለፈው ዓመት ብዙ ሪከርድ ለኢትዮጵያን አከፋፍሏል። በምግብ፣ በቁመት፣ በምላስ የቀረው የለም። የአፍሪካ ድንቃ ድንቅ መዝገብ ዳይሬክተር ነኝ ብሏል። ከኢትዮጵያ ውጭ ሌላ የአፍሪካ ሀገር ሲሰጥ አይቼው አላቅም። በነገራችን ላይ ብዙ ጊዜ ይሄ ጥያቄ ተነስቶበታል። ብዙዎቻችንም ጥያቄ ያነሳ ነው። የት ሀገር ቢሮ አለው? የት ሀገር ማለት ይሄ ማረጋገጫውስ ምንድን ነው? ሰውየው በትክክል ጎግል ያደርጋሉ ነው ያለው ተስፋ ነዳ። ግን ብዙ ጊዜ የሚመለከተው አፍሪካ ድንቃ ድንቅ ነው። አፍሪካ ድንቃ ድንቅ የአፍሪካን ስም እንደ አፍሪካ አጠቃላይ ኢትዮጵያም አፍሪካ ናት። ሁሉንም ወስደን ነው እንደምንጠቀሙ ከኢትዮጵያ ወጣ ማለት ካልቻል አስገራሚ ነው። ብቻ ያው ቢዝነስ ሆኖ እንዳይቀር በማለት ነው። ኢንተርኔቱ ላይ check ባድርግ በተለያየ ጊዜ Book of Africa Records የሚል መጽሐፎች ይወጣሉ ይላል። እንግዲህ መጽሐፍም እናሳትማለን ብሎ ነበረ። እንግዲህ የአፍሪካ ድንቃ ድንቅ ባለቤት በሀገራችን በአህጉር ደረጃ የሚወጡ መጽሐፍት ዋቢ የሚያደርጉ ዓለም የተስማማበት Guinness Book of Records ን ነው። አቶ አሸናፊ ዓለም ስለ ራሱም ሆነ ስላለው ድርጅት ጎግል አያውቅም። እንግዲህ ጎግል የማያውቀው ድርጅት ነው አፍሪካ ድንቃ ድንቅ። እንደተገለጸው ከሆነ አፍሪካ ድንቃ ድንቅ ሰይፉ በኢቢኤስ እና የሀገራችን ሚዲያዎች ብቻ የሚያውቁት ነው። በነገራችን ላይ አፍሪካ ድንቃ ድንቅ መስፈርቱ ላይ ብዙ የሚሰሩ ስራዎች ላይ ጥያቄ የተነሱ ነው። አንዳንድ ጊዜ መስጠቱ መልካም ነው፣ እውቅና መስጠቱ ማለት በአፍሪካ ድንቃ ድንቅ አማካኝነት ታውቀው እነ ጅማ ነገዎ መኪና አግኝተዋል እኮ። ትልቅ ስራ ነው የሚሰራው። ግን ያው እውቅና ባለው መንገድ፣ ህጋዊ በሆነ መንገድ ቢሰራ መልካም ነው። ምክንያቱም ሰዎቹ አፍሪካ ድንቃ ድንቅን ጎግል የማያውቀው ከሆነ ዝም ብሎ ሰዎቹን ለአእምሯቸው ዝም ብሎ አላለ ይሄ ተቋሙን በአእምሯችሁ ውስጥ ገንብቶ ወይም በየሚዲያው የሆነ በር ተከፍቶለት ከዛ በኋላ ግን እነዚህ ሰዎች በአፍሪካ ድንቃ ድንቅ ጥቅም ያገኛሉ፣ ጥቅም አያገኙ። ብዙዎች ቃል የተገባልን ነገር አልተሰጠንም በአፍሪካ ድንቃ ድንቅ ብለዋል። በግልም ያናገርኳቸው ሰዎች፣ እኔ በግሌ ማለት ነው፣ ተስፋ ነዳ ሳይሆን ያናገርኳቸው ሰዎች አሉና አፍሪካ ድንቃ ድንቅ ገንዘብ አልሰጠም፣ መስሪያ ሳንቲም አልሰጠም። ሰዎቹ እዛ ጋር ዝም ብሎ ሄዶ ቲቪ ላይ ቀርበው ስኬታማ የሆኑት እንዳሉ ሁሉ ምንም ጥቅም ሳያገኙ የተመለሱ አሉ። እንግዲህ የእሱን ሰርተፍኬት ሰይፉ ፋንታሁንና ሌሎች ሚዲያዎች ወጥረው ሪከርድ ተሰበረ እያሉ ሲዘግቡ ትንሽ ገርሞኝ ነው ብሏል ተስፋ ነዳ። አንድ comment የሰጠ ሰው አለ። እሱን ላክልና ላብቃ። ጊነስም ቢሆን እኮ በየሀገሩ ዞሮ አነጻጽሮ ነው የሚሰጠው። ይህንን ሽልማት ዝም ብሎ አይሰጥም። በተለይ ከኛ ሀገር ትዝብቱ አፍሪካ ድንቃ ድንቅ ትዝብት የተጣለበት ነገር በየሀገሩ ዞሮ ወይም እየጠሩ መዝግብልን ስላሉት እንጂ ብዙ ነገሮችን ከመዘገባቸው የሚበልጡ አይጠፉም። ይልቅ ከሌላው website ከፍቶና አስተዋውቆ ቢያሳድገው ከሌለው website በቃ ማለት በደንብ በተደራጀ መልኩ ቢሰራ ዝም ብሎ ቢዝነስ ሆኖ እዛም እዚህም ሳይሆን የሚል ሀሳቦች መጥተዋል። እና አፍሪካ ድንቃ ድንቅ ስሞታ ቀርቦብሃልና ስሞታውን እባክህ ምላሽ ስጥና ስራውን በተገቢ መንገድ በትክክለኛ መንገድ ስራው፣ ግድ የለም። ምክንያቱም ኢትዮጵያውያን ወደውታል፣ አድንቀውታል። አፍሪካ ድንቃ ድንቅ አሪፍ ነው። ብዙ ክልሎች ብዙ አካላት አፍሪካ ድንቃ ድንቅ ተመዘገበ የሚለው ጥሩ እንትን ሆኗል። ስለዚህ መሬት ላይ ያለ ነገር ተግባር ላይ ያለ ነገር ይሁን መልእክታችን ነው። አበቃ።